የኢትዮጵያ ብሔራዊ ባንክ የሀገሪቱን ምጣኔ ሀብታዊ እንቅስቃሴ ለማነቃቃት የሚያስችል የመግባቢያ ስምምነት ከአፍሪካ ኤክስፖርት ኢምፖርት ባንክ ጋር በትላንትናው ዕለት መፈራረሙ ይታወሳል። ስምምነቱን የተፈራረሙት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴና የአፍሪ ኤግዚቢት ፕሬዚዳንትና ሊቀመንበር ፕሮፌሰር ቤኔዲክት አራማህ ናቸው። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንደገለጹት በስምምነቱ አፍሪኤግዚም ባንክ 1 ቢሊየን ዶላር በብድር መልክ እንደሚሰጥና ይህም ለመንግስትና ለግል ባንኮች የውጭ ምንዛሬ እጥረትን ለማቃለል የሚያስችል ነው። በስምምነቱ ንግድና ኢንቨስትመንትን የሚያበረታታ እንደሆነም ዶክተር ይናገር ደሴ ጠቁመዋል። የአፍሪ ኤክስፖርትና ኢምፖርት ባንክ ፕሬዚዳንትና ሊቀመንበር ፕሮፌሰር ቤኔዲክት አራማህ በበኩላቸው የኢትዮጵያ የኮሮና ወረርሽኝ ተጽዕኖ በነበረበት ወቅትም የምጣኔ ሀብት እድገት ማስቀጠል የቻለች መሆኗን አንስተው ባንኩ በሀገሪቱ የሚካሄዱ ምጣኔ ሀብታዊ እንቅስቃሴዎችን በተለያየ መልኩ እንደሚደግፍ ገልጸዋል። ከውጭ ሀገራት የሚገቡ የፍጆታና የኢንዱስትሪ ግብዓቶችን በገንዘብ እንደሚደግፍም ፕሬዚዳንቱ ተናግረዋል። በኢትዮጵያ ብሔራዊ ባንክና በአፍሪኤግዚም ባንክ የተፈራረሙት የመግባቢያ ሰነድ ትግበራ ለ3 ዓመታት የሚቆይ ይሆናል። በዚህ ጉዳይ ላይ በአራት ማዕዘን የዜና እወጃችን ተጨማሪ መረጃ የሰጡን የብሔራዊ ባንክ ምክትል ገዢና Chief Economist አቶ ፍቃዱ ድጋፌ እንዳሉትም ስምምነቱ የግል ባንኮች የንግድና ማህበረሰብን እንዲሁም ለመንግስት ትልቅ ፋይዳ አለውም ብለዋል።
ዋና ዋናዎቹን ለመጥቀስ አንደኛው ለባንኮችና ለግሉ ዘርፍ የብድር አቅርቦት መስጠት ነው። ከዚህ ውስጥ ለምሳሌ ለባንኮች supply credit line የሚባለው የመተማመኛ ብድር ወደ 500 ሚሊዮን የሚጠጋ ለባንኮች ይሰጣሉ። ለግሉም ዘርፍ ደግሞ ለብድር ማነው ለንግድ ለማሳለጥ እንደ ሁኔታው ተቋማቱ የሚበደሩ ተቋማት የሚጠበቀውን መስፈርት ካሟሉ ብድር የሚሰጡበት መንገድ ነው። ይሄ trade facilitation program ብሎ ነው የሚጠሩት እነሱ። ሁለተኛው ለመንግስትም ዋና ዋና ወሳኝ import ኦች ለምሳሌ መንግስት እንደ ስንዴ፣ እንደ ዘይት፣ እንደ fuel አይነት ወሳኝ ነጥቦችን item ኦችን ለዋጋ ንረት ማረጋጋት ያስገባል። እነዚህ እዚህ ላይ deferred LC በመስጠት የ foreign exchange እጥረት በሚገጥመን ጊዜ በ deferred LC እቃዎቹ እንትኑ item ኦቹ ይገቡና በኋላ ላይ የመክፈያ ጊዜው ሲደርስ ብሔራዊ ባንክ የሚከፍልበት ሁኔታ፣ ይህም arrangement ለውጭ ምንዛሪ reserve ኣችን በጣም የሚጠቅመን ነገር ነው።
በተለይም የውጭ ምንዛሬ እጥረትን ከመፍታት አንጻር የሚኖረው ፋይዳ የጎላ መሆኑንም አብራርተዋል።
ለምሳሌ credit facilitation 500 ሚሊዮን ለባንኮች ያስቀመጡት credit line፣ በዛ እንደምታስታውሱት የ correspondent ባንኮች እንኳን ከኛ ባንኮች ጋር ለመስራት መጠራጠር በጀመሩበት ሰዓት ስለሆነ የ trade facility በጣም የሚያጠናክር ነገር ስለሆነ ወሳኝ ነገር ነው። ሁለተኛ ለንግዱ ማህበረሰብም መስፈርቶቹን ካሟሉ ብድር ስለሚሰጡ አሁን ያለውን የውጭ ምንዛሬ እጥረት በተለይ ፋብሪካዎች በውጭ ምንዛሬ እጥረት ምክንያት ስራ የሚያቆሙበት መንገድ በማገዝ ይጠቅማል። ሁለተኛ ለብሔራዊ ባንክም እስከ 500 ሚሊዮን ድረስ actually መጠኑ ሊያንስም ሊጨምርም ስለሚችል ድረስ በአነስተኛ ወለድ ስለሚያበድር በ reserve ኣችን ላይ በጎ ተጽዕኖ ነው ያለው። ሌላው ለመንግስት ከውጭ የሚገቡ ወሳኝ እቃዎችንም በ deferred LC ማምጣት ከቻል በዚህ ሰዓት exchange rate ማን forex እጥረት በሚከሰትበት ጊዜ በ deferred LC ይመጣና በኋላ reserve ኣችን ሲሻሻል የሚከፍልበት ሁኔታም ስላለ እነዚህ ሶስቱ በዋናነት ለውጭ ምንዛሪ pressure ኣችን ለተቋማት ለባንኮችም መተማመኛ ስለሚሆኑ correspondent ባንኮች እንዲያምኗቸው የንግድ የ export ና import ን በጣም facilitate የሚያደርግ በ reserve ኣችንም ላይ በእኛ በኩል በጣም ተጽዕኖ ያለው ነው።
የህብረት ስራ ዘርፍ በየጊዜው እያደገና ለሀገር ምጣኔ ሀብት እድገት የበኩሉን ሚና እየተወጣ መሆኑ ተገለጸ። ከየካቲት 3 እስከ የካቲት 7 2014 የሚካሄደውን 9ኛውን ሀገር አቀፍ የህብረት ስራ ኤግዚቢሽንና ባዛር የመክፈቻ ሲምፖዚየም ተካሄደ። የሲምፖዚየሙ መክፈቻ ስነ ስርዓት ላይ የተገኙት የኢትዮጵያ ህብረት ስራ ኮሚሽን ተወካይ ብርሃኑ ፈየራ እንዳሉት የህብረት ስራ ዘርፉ ከጊዜ ወደ ጊዜ እያደገ ከመሆኑም በላይ አባላትን ተጠቃሚነትን በማሳደግ ለሀገራዊ እድገት የራሱን አስተዋጽኦ እያበረከተ ነው።
በተለይም አርሶ አደሩ ምርትና ምርታማነትን ለማሳደግ እሴት የተጨመረባቸውን ምርቶች ለተጠቃሚ ማድረስና ለሸማቹ ማህበረሰብም የዋጋ ንረትን በማረጋጋት ረገድ የህብረት ስራ በማህበራት ከፍተኛ ሚና እየተጫወተ መሆኑ ተመልክቷል። በአሁኑ ወቅት የህብረት ስራ ማህበራት ከ24 ቢሊዮን በላይ አባላት ሲኖሯቸው ያስመዘገቡት ካፒታልም ከ31.7 ቢሊዮን ብር በላይ መድረሱን የዘገበው ሪፖርተራችን መሐመድ ራመቶ ነው። የኦሮሚያ ባንክ ከ20 ቢሊዮን ብር በላይ ወጪ በሆነ ዘመናዊ የፋይናንስ ልህቀት ማዕከል ሊገነባ ነው። ማዕከሉ በባንክ ዘርፍ የተሰማሩ ባለሙያዎችን እውቀትና ክህሎትን ያሳድጋል ተብሎ ይጠበቃል። ተመስገን ንብረት።
ኦሮሚያ ባንክ ከ20 ቢሊዮን ብር በላይ በሆነ ወጪ በገላን ከተማ የሚያስገነባውን የልህቀት ማዕከል የዲዛይን ጨረታ ውድድር ሲያካሂድ ቆይተዋል። የዲዛይን ጨረታ ተወዳዳሪዎች ስራም ባንኩ በቀጠራቸው ባለሙያዎች እንዲመዘን ተደርጓል።
ለመሬቱ ካሳ ከፍለን የመሬቱ net ስፋት 15 ሄክታር ነው። በገላን ከተማ ይዞታ ስር ነው የሚገኘው። በሰሜን በኩል ከአቃቂ ቃሊቲ ክፍለ ከተማ ጋር ይዋሰናል። ጥሩ ቦታ ላይ የሚገኝ ዘመናዊ የኮንቬንሽንና የስልጠና complex ለመገንባት ባለን ራዕይ መሰረት የከተማ መስተዳድሩ ለዚሁ ተገቢውን ትብብር አድርጎልን መሬቱን ማግኘት ችለናል። ከዛ ጊዜ ጀምሮ በ complex ኡ ላይ ልንገነባ ያሰብናቸውን ሀሳቦች መነሻ በማድረግ የዲዛይን ውድድር ጨረታ አውጥተን እነሆ ይሄንን የጨረታ ውድድርም ደግሞ በገለልተኝነት የሚገመግሙ ምጡቅ ባለሙያዎችን ቀጥረን ዛሬ የጨረታውን ውጤት የምናሳውቅበት፣ አሸናፊ ተወዳዳሪም ባይሆኑ ደግሞ የተሻለ ስራ የሰሩ እንዲሁም ጥረት ያደረጉ ተወዳዳሪዎችን በምስጋናና በገንዘብ የምንሸልምበት ደረጃ ላይ ደርሰናል።
ለልህቀት ማዕከሉ ተመራጭ የሆነው ዲዛይን አሸናፊም ተለይቷል።
አንደኛ ወጥቶ የተሸለመው እንደማለት ነው። ድርጅቱ እንግዲህ 200,000 ብር ተሸላሚ።
ኦሮሚያ ባንክ የሚያስገነባው የልህቀት ማዕከል በውስጡ የባንክ ባለሙያዎች ማሰልጠኛ፣ የስፖርት ማዘውተሪያና ሌሎች አገልግሎቶች የሚሰጡ ግንባታዎችም እንደሚከናወኑለት ተጠቁሟል።
ዘመናዊ የኮንቬንሽን ማዕከል፣ የስፖርት ማዘውተሪያዎች፣ የድጋፍ ሰጪ ማዕከላት፣ የግብይት ማዕከላት፣ የሕክምና ማዕከል፣ የተግባር ልምምድ መተግበሪያ facility ዎች እንዲሁም ሌሎች ተያያዥ የሆኑ ግንባታዎች የሚከናወኑበት ሆኖ ፋይዳው ቅድም እንዳነሳሁት ለባንካችን፣ ለሌሎች የፋይናንስ ተቋማት፣ ለከተማችን፣ ለክልላችን፣ ለሀገራችን እንዲሁም ለምስራቅ አፍሪካ ጭምር ተገቢውን ተያያዥ አገልግሎቶች ይሰጣል ተብሎ ረዥም ታስቦ ወደ design concept የተገባበት ነው።
የልህቀት ማዕከሉን ግንባታ በ10 ዓመት ጊዜ ውስጥ ለማጠናቀቅ መታቀዱንም ከባንኩ ያገኘነው መረጃ ያመላክታል።
ብር እርሻ ልማት የሚያመርተውን የተለያዩ የሰብልና የቅባት እህሎች ወደ ውጭ በመላክ ከፍተኛ የውጭ ምንዛሬ በማግኘት ላይ መሆኑ ተገለጸ። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ድርጅቱ በሚያመርታቸው ምርቶች የሀገርን ኢኮኖሚ ከመደገፍም በተጨማሪ ለበርካቶች የስራ እድል መፍጠሩም ተገልጿል። ማርታ ግርማ ተጨማሪ አላት።
በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር 14 ያህል የእርሻ ልማቶችን ያስተዳድራል። ከእነዚህም መካከል የላይ ብርና የታች ብር የእርሻ ልማት ተቋማት ይገኙበታል። በላይ ብር እርሻ ሰፋፊ የእርሻ ልማት ስራዎች ይከናወናሉ። በእነዚህ እርሻዎችም የሰብል ምርቶች፣ የቅባት እህሎችና ምርጥ ዘር በስፋት ይመረታሉ።
እኛ በሰብል ልማት የምናመርታቸው ማለት ይቻላል በምግብነት በቆሎ 2085 ሄክታር አለ። ስንዴ 61.7 ሄክታር አለ። እነዚህ ለምግብነት የምናቀርባቸውን ነው።
አኩሪ አተር ደግሞ 476 ሄክታር ተሸፍኗል። 155 ሄክታር የማሾ ምርትም አለ። 137 ሄክታር አለ። በተጨማሪም ያው በዚህ ምርት ዘመን ከምናመርታቸው አንዱ የከርከዴ ምርት ነው።
በተመሳሳይ በታች ብር እርሻም የተለያዩ የእርሻ ልማት ስራዎች ይከናወናሉ።
በዚህ ዓመት 1713 ሄክታር በቆሎ፣ 1073 ሄክታር አኩሪ አተር፣ 84 ሄክታር ሽምብራ አለን።
በአጠቃላይ 2870 ሄክታር እየለማ ነው።
በሁለቱ የብር እርሻዎች የሚለማው የሱፍና አኩሪ አተር ምርቶች በሀገር ውስጥ እየተቋቋሙ ላሉ የዘይት ፋብሪካዎች ግብዓትነት ከመዋላቸው በተጨማሪ ለውጭ ገበያ እየቀረቡ ከፍተኛ የውጭ ምንዛሪ እያስገኙ ነው።
እንግዲህ እነዚህ የሰብል ምርቶች ጥራት ባለው መንገድና mechanized በሆነ መንገድ እየተመረቱ ለገበያ የሚቀርቡ ናቸው። የሱፍ ምርት ደግሞ በአሁኑ ወቅት በሀገራችን እየተስፋፋ ባለው ግዙፍ የዘይት ፋብሪካዎችም ግብአትነት የሚውሉ ናቸው። ይህም በሀገር አቀፍ ደረጃ ትልቁን አስተዋጽኦ የሚወጣ ነው ማለት ነው።
በተጨማሪም የተሻለ የስጋ ምርትን ለገበያው ለማቅረብ የከብት ማድለብና የማዳቀል ስራ በላይ ብር እርሻ ይከናወናል።
መጀመሪያ ከሀገር ውስጥ ሶስት አይነት ዝርያዎችን አመጣን። የቦረና ኔጌሌ አካባቢ ጊደሮችን፣ የፎገራ አካባቢ ጊደሮችንና እንዲሁም የበጋይት ዝርያ የሚባሉ ከሁመራ አካባቢ ያመጣናቸው ዝርያዎች አሉ። ከሀገረሰብ ዝርያ ባሻገር አምስት የውጪ የስጋ ዝርያ የሆኑ የከብት ዘር አምጥተን እያዳቀልን ያለ ነው። እንስሳት ሐኪም አለን፣ senior ሐኪም፣ ረዳት ሐኪሞች አሉን፣ የመኖ ባለሙያ አለን። በእነዚህ ሁሉ ታግዘን ነው የተሻለ አመጋገብና ጤናቸውን የምንጠብቀው።
የኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር ማህበረሰቡን የሚጠቅሙ እንደ ትምህርት ቤት መገንባት ያሉ የልማት ስራዎችን በስፋት ያከናውናል።
ከውጭ ወዳገኘነው ዘገባ ስናልፍ በናይጄሪያ ሚሊዮኖችን ተጠቃሚ ያደረገው የኦንላይን ብድር አገልግሎት በህገ ወጥ አበዳሪና ኩባንያዎች የተነሳ ቅሬታ እያስተናገደ ይገኛል። የተበደሩትን ገንዘብ በወቅቱ መክፈል ያልቻሉ ዜጎች ለዛቻና ማስፈራሪያ፣ ስም ማጥፋት እየተዳረጉ መሆኑ ተገልጿል። ቅድስት ማሞ ተጨማሪ አላት።
ኪንግስሌ የተባለው ይህ ናይጄሪያዊ ባለፈው ጥቅምት ወር ከኦንላይን ብድር አቅራቢዎች የተበደረውን ገንዘብ በተባለው ቀን መመለስ ባለመቻሉ አበዳሪው የባንክ አካውንቱን በመስበር ገንዘቡን እንደወሰደ ይናገራል። ከዚህ በተጨማሪም ቤተሰቦቹና ጓደኞቹም ጋር በመደወል ስሙን የማጥፋት ዘመቻ እንደተፈጸመበት ይገልጻል።
It's a bad reputation because
መጥፎ ስም እንዲሰጠኝ አድርገውኛል። ምክንያቱም ገንዘቡን ስበደር ማንም አያውቅም። ለመክፈል ስቸገር ግን ለቤተሰብ ሁሉ እየደወሉ አውርተውብኛል።
ስሟ እንዲጠቀስ ያልፈለገችው ይህች ናይጄሪያዊትም የችግሩ ሰለባ መሆኗን ትናገራለች።
They called my dad and they were insulting him. If you know.
ከአባቴ ጋር አቆራርጠውኛል። ልጆች የሚሆኑ ሰዎች እያዋረዱኝ ነው። ራሴን መጠበቅ አልቻልኩም። ንብረቴን እንኳን ማንሳት አልቻልኩም። ሌሎችም ነገሮች ያደርጉኛል። ፎቶዬን ወንጀለኛ በሚል ይልኩልኛል።
በናይጄሪያ ዕለት ዕለት ቁጥራቸው እየጨመረ የመጣው እነዚህ የብድር አቅራቢ ተቋማት ለብድር መያዣ አለመጠየቃቸውና በባንኮች የሚቀመጡ ጥብቅ አሰራሮችን አለመከተላቸው በሚሊዮን የሚቆጠሩ ደንበኞችን እንዲያፈሩ አግዟቸዋል። ሆኖም አንዳንዶቹ እየቀረበባቸው ያለውን ቅሬታ መሰረት በማድረግ የሀገሪቱ መንግስት ክትትል ማድረግ ጀምሯል።
Initial investigation shows that many of those companies don't even have physical addresses.
የመነሻ ምርመራዎቹ እንደሚያሳዩት ኩባንያዎቹ ቋሚ አድራሻ የላቸውም። አንዳንዶቹ መቀመጫቸው ፈረንሳይ፣ ሌሎቹ ደቡብ ምስራቅ እስያ፣ ቻይና፣ ጥቂቶቹ ደግሞ ሀገር ውስጥ ቢኖሩም ስለ ስራው እውቀት የሌላቸው ናቸው።
የናይጄሪያ ማዕከላዊ ባንክ ዜጎች የኦንላይን አበዳሪዎችን በመተው ማይክሮፋይናንስ ወይም ባንክ እንዲጠቀሙ አሳስቧል። የምጣኔ ሀብት ባለሙያዎች ግን ይህ ለመካከለኛ ተጠቃሚዎች የማይሆን አማራጭ ነው ይላሉ።
Just to tell you that even before the loan sharks, the online lenders
ሰዎቹ ኦንላይን አበዳሪዎችን የሚመርጡት በማይክሮ ፋይናንስ በወር 5% ወለድ ስለሚጠየቁ ነው። ይህ በዓመት 60% ማለት ነው። ይህ ደግሞ በጣም ብዙ በመሆኑ ጥቃቅንና አነስተኛ ተቋማትም ሆኑ ሕዝቡ አይችለውም።
የሀገሪቱ ባለስልጣናት ምርመራቸውን አጠናክረዋል። እንደ ኪንግስሌ ያሉ ዜጎች ግን እስካሁንም በተቋማቱ የደረሰባቸውን ጉዳት ሊረሱት አለመቻላቸውን የዘገበው TRT World ነው።
ተመልካቾች፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎች የተከታተላችሁትን ይመስል ነበር። መልካም ቀን ይሁንላችሁ። ነጻነት፣ ወደ አንቺ እንመለስ።
አመሰግናለሁ ህብር።